ኢስላም ማለት ምን ማለት ነው? የኢስላም ትርጉሙ ምንድን ነው? ይህን ጥያቄ ብንጠየቅስ መልሳችን ምን ሊሆን ይችላል? ማሁወል ኢስላም? ይህንን ዝግጅት እንግዲህ በዚህ ጥያቄ ጀምረናል። ሁላችንም ራሳችንን እየጠየቅን መልሱንም እያሰብን ወደ ፕሮግራማችን እናቅና። ይህ ጥያቄ ከዒሳ ኢየሱስ ታሪክ ጋር ምን አገናኘው ትሉ ይሆናል። መልሱን አብረን የምናየው ይሆናል። ውድና የተከበራችሁ የአልአንደሉስ ቲዩብ ቤተሰቦች እንደምን ሰንብታችኋል? በዚህ ጥንቅራችን የነቢዩላህ ዒሳ ወይም የኢየሱስን ታሪክ በአጭሩ የሚዳስስ መረጃን ወደ እናንተ ለማቅረብ ተዘጋጅተናል። አብዛኛዎችን መረጃዎች ከታዋቂው ዳዒ ሼክ ያሲር ቃዲ ንግግር የወሰድን ሲሆን ከቁርአን፣ ከሐዲት እንዲሁ የአንዳንድ ታዋቂ ምሁራንን አስተያየቶችንም ተጠቅመናል። መልእክቱ ወደ ሌሎች ወገኖቻችንም ይደርስ ዘንድ like፣ share እና subscribe እንድታደርጉት እየጠየቅን እስከ ፍጻሜው ድረስ አብራችሁን እንድትቆዩ ጋበዝን። ለመግቢያ ያህል ጥቂት እንበልና ወደ ዋናው ርዕሳችን እንገባለን። አላህ ሱብሓነሁ ወተዓላ አባታችን አደምን የአላህ ሰላም በእሳቸው ላይ ይሁንና ከአፈር ቀርጾ ፈጠራቸው። ከዚያም ሩሕን ወይም ነፍስን ዘራባቸው። አባታችን አደም ያለ አባትና ያለ እናት ነበር የተፈጠሩት። ነቢዩላህ ዒሳ ኢየሱስ ደግሞ የአላህ ሰላም በእሳቸው ላይ ይሁንና አላህ ሱብሓነሁ ወተዓላ ከእናት ብቻ ፈጠራቸው። ሰይድና ዒሳ ከመርየም ማህፀን ተጸንሰው ያለ አባት የተወለዱ ተወዳጅ የሆኑ የአላህ መልእክተኛ ናቸው። እናታቸው መርየምም እንደ ማንኛውም እናት ማህፀኗ ውስጥ አርግዛና አምጣ ነበር የወለደቻቸው። መርየም የአላህ ሰላም በሷ ላይ ይሁንና አላህ ዘንድ ትልቅ ቦታ የሚሰጣት ንጹህ ሴት ነበረች። አላህ ሱብሓነሁ ወተዓላ የሰው ልጅን አፈጣጠር በተለያዩ የእድገት ደረጃዎች እንዲያልፍ አድርጎታል። የሰው ልጅ ማህፀን ውስጥ ከሚቀመጥ ፈሳሽ ጀምሮ ደረጃ በደረጃ እያደገ ይሄዳል። ከዚያም ሕፃን ሆኖ ይወለዳል። ተወልዶም ቀኑ ደርሳ እስኪሞት ድረስ ሕይወቱን እንዴት እንደሚመራ መንገዱን አላህ ያሳየዋል። ከዚያም የፍርዱ ቀን በሰራው ስራም ይተሳሰበዋል። አላህም ይላል፣ አላህም ፍሩ፣ ለአላህም እጅ ሳትሰጡም አትሙቱ፣ ወይም ሙስሊም ሳትሆኑ አትሙቱ ማለት ነው። ኢስላም የሚለው ቃል ትርጓሜው ለአላህ እጅ መስጠት ማለት ነውና አልኢስላሙ ሁወል ኢስቲስላሙ ሊላህ። ስለዚህ ኢስላም ማለት ለአላህ እጅ መስጠት ማለት ሲሆን ኢስላምን የሚከተሉ ሰዎች ደግሞ ሙስሊሞች ይባላሉ ማለት ነው። ከአባታችን አደም ጀምሮ የአላህ ነቢያት በሙሉ ለአላህ እጅ ሰጥተውና ሙስሊም ሆነው ኖረዋል። ሙስሊም ሆነውም ሞተዋል። ነቢዩላህ ዒሳ ኢየሱስ ለአላህ እጅ የሰጡና ለፈጣሪያቸው ያደሩ ሙስሊም ነበሩ። ተመልሰው ሲመጡም ሙስሊም ሆነው ይመጣሉ፣ ሙስሊም ሆነውም ይሞታሉ። ያ አዩሃ አለዚነ አመኑ ኢተቁላሃ ሐቀ ቱቃቲሂ ወላ ተሙቱነ ኢላ ወአንቱም ሙስሊሙን። አሊ ዕምራን 102። አላህ ሱብሓነሁ ወተዓላ የላካቸው ነቢያትም ሆኑ መልእክተኞች አንቢያ እና ሩሱሎች ማለት ነው። ሁሉም ለአላህ እጅ የሰጡና አላህን የሚታዘዙ የእሱን መንገድም የተከተሉና ከሱ ትዕዛዝ ዝንፍ የማይሉ ነበሩ። ሁሉም ሙስሊሞች ናቸው። ነቢዩላህ አደም፣ ኑህ፣ ኢብራሂም፣ ሉጥ፣ ኢስማዒል፣ ኢስሐቅ እና ያዕቁብ፣ ዩሱፍ፣ ነቢዩላህ ሙሳ፣ ሃሩን፣ ዩኑስ፣ ዳውድ እና ሱለይማን፣ ዘከርያ፣ ያሕያ እንዲሁም ነቢዩላህ ዒሳ ኢየሱስ እንዲሁም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ሰላም በሁሉም ላይ ይሁንና ሁሉም በአላህ ትዕዛዝ ስር የኖሩ ታላላቅ ስብዕናዎች ናቸው። የተላኩባቸው ጊዜያትና የተላኩላቸው ህዝቦች የተለያዩ ቢሆኑም።
የሚናገሯቸው ቋንቋዎች ቢለያዩም የአላህ ነቢያት ተልእኮ አንድና አንድ ብቻ ነው። የሚልካቸውም አንድ ፈጣሪ ነው። ተልእኳቸውም ሰዎች ፈጣሪን በብቸኝነት እንዲያመልኩ መንገር ነው። ሁሉም ነቢያት ወንድማማቾች ናቸው። ለአላህ እጅ የሰጡ ሙስሊሞች ናቸው። ኢነ ዲነ ዒንደ ላሂ ልኢስላም፣ አሊ ዕምራን 19። ወመን የብተጊ ገይረ ልኢስላሚ ዲነን ፈለን ዩቅበለ ሚንሁ ወሁወ ፊል አኺረቲ ሚነል ኻሲሪን። ከኢስላም ሌላ ሃይማኖትን የሚከተል ሰው ምንም ተቀባይነት የለውም፣ በመጪው ዓለምም ኪሳራ ላይ ነው ይላል አላህ ሱብሓነሁ ወተዓላ በአሊ ዕምራን 85 ላይ። ሁሉም ነቢያት በተላኩበት ወቅት ለዘመኑ የሚመጥኑ የአፈጻጸም ህጎችን አላህ ሰጥቷቸዋል። ቁርአን ለነቢዩ ሙሐመድ እንደተሰጣቸው ሁሉ ሌሎች ነቢያትም ከአላህ የሆኑ መጻሕፍት ተሰጥቷቸዋል። ለሙሳ ተውራትን ወይም ኦሪትን፣ ለዳውድ ዘቡርን ወይም መዝሙርን፣ ለዒሳ ኢየሱስ ኢንጂልን ወይም ወንጌልን። ሁሉም መጻሕፍት ከአላህ ዘንድ የተላኩና በወቅቱ ለነበሩት ህዝቦች መመሪያዎች ነበሩ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻ ነቢይ እንደመሆናቸው የመጨረሻው መመሪያ ቁርአን ተሰጥቷቸዋል። እሳቸውም የመጨረሻ ነቢይ መሆናቸውን በቁርአን በተውራትም ሆነ በኢንጂል ተገልጿል። ስለዚህ ቁርአን ከወረደ ጀምሮ እስከ ዓለም ፍጻሜ ድረስ ለሰው ልጆችም ሆነ ለጂኖች መመሪያ ሆኖ ይቀጥላል ማለት ነው። وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد فلما جاءهم بالبينات قالوا هذا سحر مبين። الصف 6። ሁሉም ነቢያት ህዝቦቻቸውን ሲያስተምሩ የነበሩት ተመሳሳይ ነገሮችን ነበር። ህዝቦቻቸው አላህን በብቸኝነት እንዲያመልኩ፣ በጎ ተግባራትን እንዲፈጽሙ፣ ከመጥፎ ተግባራት እንዲቆጠቡ፣ ከሞት በኋላ መቀስቀስ እንዳለና ጀነትና ጀሀነም መኖራቸውን እያስተማሩ ነበር የኖሩት። ነቢያት በሙሉ ወንድማማቾች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ነቢያት ሁሉ ወንድማማቾች መሆናቸውን ተናግረዋል። የአላህ ነቢያት እናቶቻቸው ይለያዩ እንጂ ሃይማኖታቸው ግን አንድ ነው ሲሉም ተናግረዋል። አቡ ሁረይራ ባስተላለፉት ሐዲስ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። أنا أولى الناس بعيسى ابن مريم في الدنيا والآخرة ليس بيني وبينه نبي والأنبياء إخوة لعلات أمهاتهم شتى ودينهم واحد متفق عليه። ያው እንግዲህ ነቢያቶች ወንድማማቾች መሆናቸውንና ሃይማኖታቸውም አንድ መሆኑን ነቢዩ ተናግረዋል ማለት ነው። በሌላ ሐዲስም እንዲሁ ነቢዩ ሰለላሁ ዐለይሂ ወሰለም የወንድሜ ዩሱፍ ትዕግስትና ቸርነቱ ይገርመኛል ሲሉ ተናግረው ነበር። عجبت لصبر أخي يوسف وكرمه رواه الطبراني። በተጨማሪም ነቢዩ ሰለላሁ ዐለይሂ ወሰለም በኢስራ እና ሚዕራጅ ሌሊት አላህ ሰማየ ሰማያትን ወስዶ ሲያስጎበኛቸው ነቢዩላህ ዒሳ ኢየሱስና ነቢዩላህ ያሕያን በሁለተኛው ሰማይ ላይ እንዳገኟቸው ነቢዩ ተናግረዋል። ታዲያ ነቢዩላህ ዒሳም ሆኑ ነቢዩላህ ያሕያ በዚያን ወቅት ነቢዩን ሰለላሁ ዐለይሂ ወሰለም ሲያገኟቸው መርሐበን ቢልአኺ ሷሊሕ ወነቢይ ሷሊሕ ነበር ያሏቸው። ደጉ ወንድማችን፣ ደጉ ነቢይ እንኳን ደህና መጣህ በማለት ነበር የተቀበሏቸው። ነቢዩ ዒሳ ኢየሱስ የአላህ ሰላም በእሳቸው ላይ ይሁንና ለእስራኤል ሕዝብ የተላኩ ነቢይና የአላህ መልእክተኛ ረሱል ናቸው። እስራኤላውያኑ ነቢዩላህ ዒሳ ኢየሱስን ብቻም ሳይሆን ከሳቸው በፊት የተለያዩ ነቢያት ቢላኩላቸውም ነቢያትን በማስዋሸት፣ በማሰቃየትና በመግደል ይታወቃሉ። እንዲያውም የነቢያት ገዳዮች የሚል ቅጽል ስምም ተሰጥቷቸዋል። አረቦች ቀተለቱል አንቢያ እያሉም ይጠሯቸዋል። በስተመጨረሻ የተላኩላቸውን ዒሳ ኢየሱስንም አልተቀበሉም። እስራኤሎች ነቢዩላህ ዒሳን አሰቃይተዋቸዋል፣ አሳደዋቸዋል። እንዲገደሉም ሴራና ተንኮል በእስራኤላውያኑ ተፈጽሞባቸዋል። በመጨረሻም ገደልነውም ብለዋል። እስራኤሎች የሚላኩላቸውን ነቢያት ያልሆኑ ጥያቄዎችንም በመጠየቅ ይታወቃሉ። አላህን በአይናችን ካላየነው አናምንም ያሉበት ጊዜም አለ። ከመሬት ስር አዝርዕት በአይናችን እያየን እንዲበቅል አድርግልን፣ ከሰማይ ምግብ እንዲወርድልን እንፈልጋለን የመሳሰሉ ጥያቄዎችን ለነቢያቱ ይጠይቁ ነበር። በታሪክ በቅዳሜ ቀን ስራ አትስሩ ተብለው ለማታለል ሲሞክሩ ወደ ጦጣና አሳማነት ተቀይረው የሞቱትም የእስራኤል ህዝቦች ናቸው። አላህ ሱብሓነሁ ወተዓላ ለነቢዩላህ ሙሳ የላከው ጥንታዊው ቅዱስ መጽሐፍ ተውራት ወይም ኦሪት በኢስላም ተቀባይነት አለው። ማንኛውም ሙስሊም በዚህ መጽሐፍ ያምናል። ነገር ግን ይህ መጽሐፍም እንደ ክርስቲያኖች መጽሐፍ ቅዱስ ሁሉ ተበርዟል፣ ተደልዟልም። የተውራትን ህጎች ማስፈጸሚያ ነው የሚባለውና አይሁዶች የሚመሩበት ታልሙድ የተባለው መጽሐፋቸውም ቢሆን ብዙ ነቢያትን በማዋረድ ይታወቃል። አይሁዶች ለነቢዩላህ ዒሳ ኢየሱስ ክብር የላቸውም። ዒሳ ኢየሱስን የዝሙት ልጅ ነው ይላሉ። እናቱ መርየምም ሴሰኛ እንደሆነች ያምናሉ። እስራኤሎች ከዒሳ ኢየሱስ በፊት ብዙ ነቢያት ተልከውላቸው ነበር። የተላኩት ነቢያት ግን የነበሯቸው ጥቂት ተከታዮች ብቻ ነበሩ። ነቢያትን ሰድበዋል፣ አንቋሸዋል፣ ገድለዋልም። አላህም በቁርአኑ እንዲህ ብሏቸዋል። አፈኩለማ ጃአኩም ረሱሉን ቢማ ላ ተህዋ አንፉስኩም ኢስተክበርቱም ፈፈሪቀን ከዘብቱም ወፈሪቀን ተቅቱሉን። አልበቀራ 87። እንደ ዒሳ ኢየሱስ ሁሉ ነቢዩላህ ሙሳም የተላኩት ለእስራኤል ህዝቦች ነበር። ታዲያ ከጥቂቶች በስተቀር አብዛኞቹ አያምኗቸውም ነበር። እንዲያውም አላህን በግልጽ ካላሳየህን አናምንም ብለዋቸዋል። ወቃሉ ለን ኑእሚነ ለከ ሐታ ነራ አላህ ጀህራ። አልበቀራ 55። ነቢዩላህ ሙሳም ህዝቦቼ ሆይ እኔ እኮ ወደ እናንተ የተላኩ የአላህ መልእክተኛ ነኝ፣ ለምን ታስቸግሩኛላችሁ? እያሉ ይማጸኗቸው እንደነበር አላህ ነግሮናል። ወኢዝ ቃለ ሙሳ ሊቀውሚሂ ያ ቀውሚ ሊመ ትኡዙነኒ ወቀድ ተዕለሙነ አኒ ረሱሉላሂ ኢለይኩም ፈለማ ዛጉ አዛገ አላሁ ቁሉበሁም ወላሁ ላ የህዲ ልቀውመ ልፋሲቂን። አሶፍ 5። በነገራችን ላይ አይሁዶች የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም መምጣት አስቀድመው ያውቁ ነበር። አላህ የነቢዩ ሙሐመድን መምጣት በተውራት በኩል አስቀድሞ ነግሯቸዋል። ስለ ነቢዩ ባህሪያት፣ ከየት አካባቢ እንደሚነሱ፣ ወዴት እንደሚሰደዱም ጭምር አይሁዶች ያውቁ ነበር። አንዳንዶቹ እንዲያውም ነቢዩ ወደ መዲና እንደሚሰደዱ ያውቁ ስለነበር ነቢዩን ለመጠባበቅ ወደ መዲና ተሰደው እንደነበር ይነገራል። እዚያው መዲና ተቀምጠው የነቢዩን መምጣት ይጠባበቁ ነበር። የነቢዩን መምጣት ከአረቦች ይልቅ አይሁዶች አሳምረው ያውቁ ነበር። አረቦች ግን ጣዖት አምላኪያን ስለነበሩ ስለዚህ ጉዳይ በወቅቱ ምንም አይነት መረጃ አልነበራቸውም። ይህንን ጉዳይ በወቅቱ አንዳንድ ጣዖት አምላኪ የነበሩና ነቢዩን ሲያገኙ ኢስላምን የተቀበሉ የመዲና አረቦችም መስክረዋል። ነቢዩ ከመምጣታቸው ከጥቂት ዓመታት በፊት መዲና የነበሩ አይሁዶች የነቢዩን መምጣት ይነግሩን ነበር፣ ምልክታቸውን ጭምር ያስረዱን ነበር። ነገር ግን ነቢዩ ሲመጡ እኛ ስንቀበል እነሱ ግን ካዱ ሲሉ ተናግረዋል። ይህ ሁኔታ ሲረት ኢብኑ ኢስሐቅ ገጽ 84 አካባቢ በዝርዝር ተጽፎ ይገኛል። Access ኡ ያላችሁ አንብቡት እንላለን። መረጃዎች እንደሚያመላክቱት አይሁዶች የነቢዩን መምጣት በሚገባ ያውቁ ነበር። የሚያሳዝነው ግን አብዛኞቹ አይሁዶች ነቢዩን ሲያገኟቸው አልተቀበሏቸውም። ከአረብ መሆናቸውን ሲያውቁ ሐሳባቸውን ቀይረው ካዱ ማለት ነው። በእርግጥ ወደ ኢስላም የገቡም ጥቂት አይሁዶች ነበሩ። ለምሳሌ ዓብዱላህ ኢብኑ ሰላምን የመሰሉ ከአይሁድ ወደ ኢስላም የገቡ ምርጥ ሰሓቦችም አሉ። ዓብዱላህ ኢብኑ ሰላም መዲና ውስጥ በኒ ቀይኑቃ ከሚባል ጎሳ ውስጥ የሚኖር የአይሁዶች የሃይማኖት መምህር ነበር። የመዲና አይሁዶች እንደ መሪያቸውም ነበር የሚያዩት። ኋላም ከአንሷሮች መካከል ምርጥ ከሚባሉ የረሱል ሰሓቦች አንዱ ሆኗል። ዓብዱላህ ኢብን ሰላም ስለ ተውራት ወይም ኦሪት ጥልቅ እውቀት ነበረው። ተውራት ላይ የሚያውቀውን የነቢዩን ምልክቶች በማጥናት ኢስላምን ተቀብሏል። እሱ ራሱ እንደተናገረው ገና ነቢዩን ፊታቸውን ሳያቸው ነበር ነቢይ መሆናቸውን ያወቅኩት ብሏል። ከነቢዩ ሰለላሁ ዐለይሂ ወሰለም እንደተገናኘም ሶስት ጥያቄዎችን ጠየቃቸው፣ መለሱለት። እሱም ያገኘው የሚጠብቀውን መልስ ስለነበር ወዲያውኑ ኢስላምን ተቀበለ። ዓብዱላህ ብለው ስም ያወጡለትም ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ዓብዱላህ ኢስላምን ከተቀበለ በኋላ አይሁዶች ጉዳዩን ከማወቃቸው በፊት ለረሱል ሰለላሁ ዐለይሂ ወሰለም እንዲህ አላቸው፣ እባክዎን አይሁዶች ወደ እርሶ ሲመጡ ስለ እኔ ይጠይቋቸው አላቸው። በወቅቱ ነቢዩ ገና ለመዲና እንግዳ ስለነበሩ አቡ አዩብ አልአንሷሪ ቤት ተቀምጠው እንግዶችን ይቀበሉ ነበር። ሰዎችም በ group እየመጡ ሰላምታ ያቀርቡላቸው ነበር። እናም አይሁዶችም እንደ ሌሎች ጎሳዎች ሁሉ ተሰብስበው ወደ ነቢዩ መጡ። ነቢዩም ከቆይታ በኋላ ጠየቋቸው። ስለ ዓብዱላህ ኢብን ሰላም ጠየቋቸው። ስለ እሱ ምን ትላላችሁ አሏቸው። እሱማ ከኛ መካከል አዋቂውና ኸይረኛው ሰው ነው። ኸይረኛና የኸይረኛ ልጅ ነው። ኸይሩና ወብኑ ኸይሪና አሉ። ከመካከላችንም ተውራትን ጠንቅቆ የሚያውቀው እሱ ነው አሏቸው። ነቢዩም ሰለላሁ ዐለይሂ ወሰለም አስከትለው ይህ ሰው ኢስላምን ቢቀበል ምን ትላላችሁ አሏቸው። ከእንዲህ ያለ ነገር ፈጣሪ ይጠብቀው አሉ። ደግሞ ጠየቋቸው። መልሳቸው ያው ነበር። የዚህኔ ዓብዱላህ ኢብን ሰላም ከተደበቀበት ወጣና አይሁዶቹ እየሰሙ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ አለ። አይሁዶቹ ይህን በሰሙ ጊዜ ደነገጡ። ከመቅጽበት ተቀይረው አንተ መጥፎ ሰው፣ መጥፎ የመጥፎ ልጅ እያሉ ሰደቡት። ሸሩና ወብኑ ሸሪና እያሉ ሰደቡት። ስለሱ የነበራቸው አመለካከት ወዲያውኑ ተቀየረ። ዓብዱላህን ወዲያውኑ ነበር የካዱት። አይሁዶች ማለት እንግዲህ እንዲህ አይነት ሰዎች ናቸው። አላህ ሱብሓነሁ ወተዓላ ስለ እነሱ ሲናገር ወለማ ጃአሁም ኪታቡ ሚን ዒንዲላሂ ሙሰዲቁን ሊማ ማዐሁም ወካኑ ሚን ቀብሉ የስተፍቲሑነ ዐለ ለዚነ ከፈሩ ፈለማ ጃአሁም ማ ዐረፉ ከፈሩ ቢሂ ፈለዕነቱላሂ ዐለል ካፊሪን። አልበቀራ 89። አለዚነ አተይናሁሙል ኪታበ ያዕሪፉነሁ ከማ ያዕሪፉነ አብናአሁም ወኢነ ፈሪቀን ሚንሁም ለየክቱሙነ አልሐቀ ወሁም ያዕለሙን። አልበቀራ 146። በስተመጨረሻም እንግዲህ እስራኤላውያኑ የደረሰባቸው ፈተና ይታወቃል። በተለያዩ መንግስታት ጦርነት ተከፍቶባቸው ተሰደዋል፣ ተገድለዋል፣ ከሚኖሩበት ስፍራም ተባረዋል። ባቢሎናውያን፣ ፐርዢያዎች፣ መቄዶናውያን፣ ሮማውያን እነዚህ ሁሉ ነገስታት ተራ በተራ ከእስራኤላውያን ጋር ጦርነት አድርገዋል።
በመጨረሻም የእስራኤል ዘር ጠፍቶ የተቀሩትም በየአገሩ ተበታትነው ይኖሩ እንደነበር ይታወቃል። ከቅርብ ዓመታት በኋላ ነው እንደገና የተሰባሰቡት። የእነሱ ታሪክ ብዙ ነው። በዚህ ፕሮግራም ጠልቀን አንገባም። አስፈላጊ ከሆነም በሌላ ዝግጅት የምንመለስበት ይሆናል። ሀሳባችሁን comment ላይ ጻፉልን። ነቢዩላህ ዒሳ የአላህ ሰላም በሳቸው ላይ ይሁንና ቁርአን ውስጥ በክብር ስማቸው ይወሳል። ስለ አወላለዳቸውም ቁርአን ተናግሯል። ስለ እሳቸው ብቻም ሳይሆን ስለ እናታቸው መርየም አወላለድም ጭምር፣ ወላጆቿም ምን ያህል የተከበሩ እንደነበሩም ቁርአን ነግሮናል። ቁርአን ስለ ዒሳ ኢየሱስ የተናገረውን መረጃም ከባይብልና ከዘመናዊው ክርስትና ጋር ያለውን ተመሳሳይነትና ልዩነትም ጭምር ለማየት እንሞክራለን። Jesus የሚለው መጠሪያ ነቢዩላህ ዒሳ ኢየሱስ ምድር ላይ በሕይወት ሳሉ የሚጠሩበት ስም አልነበረም። እንደ ምሁራኑ አገላለጽ የነቢዩላህ ዒሳ ስም በአረማይክ ሲጠራ ወይም የፊደላቱ ድምጸት ከቁርአኑ ጋር ይመሳሰላል ይላሉ። ትክክለኛው የኢየሱስ የአረማይክ ስያሜ ኋላ ኋላ ወደ ጥንታዊ ግሪክ ከዚያም ወደ ላቲን ሲተረጎም ነው Jesus የሚለው መጠሪያ የተገኘው። ነቢዩላህ ዒሳ ወይም ኢየሱስ በምድር ላይ በኖሩባቸው ጊዜያት ማንም ሰው ኢየሱስ ወይም Jesus ብሎ ጠርቷቸው አያውቅም። በዚያን ወቅት እንደዚያ ብለህ ብትጠራቸው እንኳ ዞር ብለውም አያዩህም። መጠሪያ ስማቸው ስላልሆነ ነው። ነቢዩላህ ዒሳ ኢየሱስ ሕፃን ሆነው ሲወለዱ እናታቸው ያወጣችላቸው ስም በአረማይክ ቋንቋ ነበር። ከብዙ ዓመታት በኋላ መጽሐፍ ቅዱስ ወደ ግሪክ ከዚያም ወደ ላቲን ሲተረጎም Jesus ወይም ኢየሱስ የሚለው ስያሜ ተገኘ ማለት ነው። አላህ ይዘንላቸውና ታዋቂው ዳዒ አሕመድ ዲዳት ስለ መጀመሪያው የዒሳ ወይም ኢየሱስ መጠሪያ ሲናገሩ አረማይክ ቋንቋ ተናጋሪ የሆነችው ወላጅ እናታቸው መርየም የሰየመቻቸው ዒሶ በማለት ነበር ይላሉ። ሌሎች ጥናቶች እንደሚያሳዩት ደግሞ ከአረማይክ ቋንቋ ጋር ተዛማጅነት ባለው የሂብሩ ቋንቋ ደግሞ የሹዋ ተብለው ይጠሩ እንደነበር ይነገራል። የሹዋ የሚለው ስያሜ ደግሞ ወደ እንግሊዘኛው ሲተረጎም በመጀመሪያ ጄሹዋ ኋላም ጆሹዋ ሆነ ይላሉ። ይህን ሁኔታ በጥልቀት ማወቅ የሚፈልግ ሰው ጉግል ላይም search በማድረግ ማግኘት ይቻላል። ነቢዩላህ ዒሳ አገራችን ላይ የሚጠሩበት ኢየሱስ የሚለው ስያሜም ኢየሱስ ከሚለው ከግሪክ ስያሜ ጋር ይመሳሰላል። አብዛኞቹ ምሁራን እንደሚሉት የአገራችን የመጀመሪያው መጽሐፍ ቅዱስ የተተረጎመው ከግሪክ ወደ ግዕዝ ነበር። ይኸውም ከሶሪያ ወደ ሐበሻ የመጡት ዘጠኙ ቅዱሳን እንዲሁም ፍሩሜንቲየስ የተጠቀሙት የግሪኩን መጽሐፍ ቅዱስ ነበር። በግሪክ ኢየሱስ የሚለውን የዒሳን ስም ወደ ኢየሱስ ተርጉመውታል ማለት ይቻላል። የአላህ መልእክተኛ ዒሳ ወይም ኢየሱስ ከ2000 ዓመታት በፊት ተወለዱ። ዒሳ ኢየሱስ የተወለዱት የ Roman Empire በነገሰበትና የጣዖት አምልኮ ወይም paganism በተስፋፋበት ዘመን ነበር። የ Roman Empire እጅግ በጣም ሰፊ ግዛት ነበረው። እነ ቱርክ፣ ሶሪያን፣ ኢራቅ፣ ግብፅና ፍልስጤምን ጨምሮ ብዙ አገራትን ያስተዳድር ነበር። የእስራኤል ሕዝቦች ወይም አይሁዶች በዚያን ዘመን አናሳ ሕዝቦች የነበሩ ሲሆን በስደት የሚኖሩና የተገፉ ነበሩ። በሮማውያን ነገስታትም ብዙ በደል እንደደረሰባቸውም ይነገራል። በባርነትም ተገዝተዋል። በአሁኗ ፍልስጤም ምድር ላይም በስደት የሚኖሩ አይሁዶች ነበሩ።
በሮማ ታሪክ ውስጥ በአንድ አጋጣሚ የሮማን አገዛዝ አንድ አይሁድ አመራርን ፍልስጤም ምድር ላይ ሹሞ ነበር። ፍልስጤም ምድር ላይ የሚኖሩ ስደተኛ የአይሁድ ህዝቦች ነበሩ። እነዚህን ህዝቦች እንዲመራ የተመደበው ሰው ሄሮድ ይባል ነበር። ሄሮድ የአይሁድ አባል ቢሆንም በተለያዩ ምክንያቶች የራሱ ህዝቦች ወይም አይሁዶች አይወዱትም ነበር፣ እንዲሁም አያምኑትም ነበር። ይህን ሰው ከግድያ ጋር እንዲሁም ቀደም ሲል በፈጸማቸው መጥፎ ድርጊቶች በመነሳት አይሁዶች ይጠሉት ነበር። ይህም ሰው ራሱን እንደ ንጉስ ሲቆጥር ስለነበር ራሱን King Herod ወይም ንጉስ ሄሮድ እያለ ይጠራም ነበር። ይህ ንጉስ ፍልስጤም አልቁድስ ከተማ ትልልቅ የግንባታ ስራዎችን በመስራትም ይታወቃል። አልቁድስ ወይም ኢየሩሳሌም የሚገኘውንና ዒሳ ኢየሱስ ከመወለዳቸው ከ1000 ዓመታት በፊት የተገነባውን የነቢዩላህ ሱለይማንን original ቤተ መንግስትን ዳግም በሰፊው የገነባ ሰው መሆኑም ይነገራል። ቤተ መቅደሱ መልሶ ሊገነባ የቻለው በ586 BC በባቢሎናውያን አማካኝነት ፈርሶ ስለነበር ነው። ነገር ግን እሱ የገነባው ቤተ መንግስትም ቢሆን የኋላ ኋላ አይሁዶች በሮማ ንጉስ ላይ ባመጹ ጊዜ እንደገና በ Roman Empire አማካኝነት ፈርሷል። ቤተ መቅደሱ ቢፈርስም ግድግዳዎቹ ግን እስከዚህ ዘመን ድረስ መኖራቸው ይነገራል። በ Roman Empire ዘመን ሮማውያን አይሁዶችን በባርነት የሚገዙበት ጊዜ ስለነበር ለአይሁዳውያኑ የጨለማ ዘመን ነበር። በዚህ አይሁዶች ክፉኛ የተጨቆኑበትና የተገፉበት ዘመን ነበር የነቢዩላህ ዒሳ ወይም ኢየሱስ እናት መርየም ወይም ማርያም የተወለደችው። ነቢዩላህ ዒሳንም የወለደችው በዚሁ የሮማን አገዛዝ ዘመን ነበር። በኒ እስራኤል ወይም የእስራኤል ልጆችን በተከታታይ ከነሱ ከሆኑ ዝርያዎች ነቢዮችን በመላክ አላህ ባርኳቸዋል፣ አላህ አክብሯቸዋል። ሌላ ህዝቦች በዚህ መልኩ አልታደሉም። አላህ ሱብሓነሁ ወተዓላ ያለማቋረጥ በተከታታይ ነቢዮችን ከእስራኤል ህዝቦች ወይም ከእስራኤል ዘሮች ልኳል። ከነቢዩላህ ሙሳ በኋላ እስከ ንጉስ ሄሮድ ዘመንም ቢሆን በተከታታይ ነቢዮች የተላኩት ከበኒ እስራኤል ወይም ከእስራኤል ልጆች ነበር። በሙሳና በንጉስ ሄሮድ መካከል ያለው ዘመን ከ1500 ዓመታት በላይ ነው። አላህ አንድን ነብይ ልኮ ያ ነብይ ሲሞት ወይም ሲገደል ሌላ ነብይ ከእስራኤል ልጆች ይልክ ነበር። ይህ ለማንኛውም ህዝብ ያልተሰጠና ለነሱ የተሰጠ ትልቅ ዕድል ነበር። በኒ እስራኤሎች ግን የሚላኩላቸውን ነቢዮች በማግለል፣ በማስዋሸት፣ ባለመታዘዝ እንዲሁም ነቢዮቻቸውን በመግደልና አላህን በማመጽ ለብዙ ዘመናት ቆይተዋል። ልቦቻቸውም በእብሪተኝነት የተሞሉ ነበሩ። ይህም ሁኔታ በአዲስ ኪዳን ላይም ተገልጿል። አላህ ይህን በረከት ከማቋረጡ በፊት ነብይ ከነሱ የመላኩን እድል ከማቋረጡ በፊት ማለት ነው፣ አንድ የመጨረሻ እድል ሰጣቸው። ማለትም ነብይ የመላኩን ሂደት ወደ ሌላኛው የኢብራሂም ዘር ከማስተላለፉ በፊት አላህ ሌላ አንድ ትልቅ እድል ሰጥቷቸው ነበር። ይኸውም የነቢዩላህ ዒሳ ኢየሱስ መላክ ነበር። ነቢዩላህ ኢብራሂም ሁለት ልጆች እንደነበሯቸው ይታወቃል። ኢስማዒል እና ኢስሐቅ የሚባሉ። የእስራኤል ልጆች የኢስሐቅ ዝርያዎች ናቸው። ያኔ ነቢዮች ሲላኩ የነበረውም ከኢስሐቅ ዘር ነው። የእስራኤል ዘሮች ግን የሚላኩ ነቢዮችን ባለመታዘዝ አላህን ሲያምፁ የነቢይነቱ ክብር ወደ እስማኤል ዘር ተዛወረ ማለት ነው። የእስማኤል ዘር እንዴት የአረብ ዝርያ ሆነ ለሚለው ጥያቄ ነቢዩላህ እስማኤልን አባታቸው ኢብራሂም ወደ መካ ይዘዋቸው እዚያው ትተዋቸው ነበርና ጁርሁም ከሚባል የአረብ ጎሳ የሆነች ሚስት አግብተው የአረብኛ ቋንቋን እየተናገሩ ለዘመናት ኖረው ዝርያቸውም አረብ ሆነ። በኋላም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተወለዱት ከኢስማኤል የዘር ቅርንጫፍ ከሆነው ከተከበረው የቁረይሽ ዘር ነበር። ቁረይሾችም የኢስማኤል ዘር ናቸው። ነቢዩ ሰለላሁ ዐለይሂ ወሰለምም የኢስማኤል ዘር ናቸው። አላህ ሱብሓነሁ ወተዓላ የነቢይነትን በረከት ወደ ኢስማኤል ዘር ከማዞሩ በፊት ነበር እንግዲህ ለእስራኤል ልጆች አንድ እድልን የሰጣቸው። የተሰጣቸው ግን ነብይ ብቻም አልነበረም። ነቢይም ረሱልም የነበሩትን ነቢዩላህ ዒሳን ነበር የሰጣቸው። ይህ ለእስራኤሎች ትልቅ ክብር ነበር። ግና ይህን እድል አልተጠቀሙበትም። የእሳቸው መላክ ለእስራኤሎች ከአላህ ጋር የነበራቸውን ግንኙነት ለማደስና ከዚህ ቀደም ለሰሩት ወንጀል ንስሐ ለመግባት ወደ አላህ ለመቃረብ የሚያስችል አንድ ትልቅ የመጨረሻ እድል ነበር። አላህ ሱብሓነሁ ወተዓላ ህዝቦችን ያለ ማስጠንቀቂያ ቀጥቶ አያውቅም። ከመቅጣቱ በፊት ማስጠንቀቂያ ይሰጣቸዋል። አይሁዶች ከስህተታቸው ይማሩና ይጠነቀቁ ዘንድ ከዚህ በፊት ከተላኩት መልእክተኞችና ነቢያቶች ሁሉ የላቁትን ታላቁን መልእክተኛ ነቢዩላህ ዒሳ ኢየሱስን ነበር የላከላቸው። ከአላህ ጋር የሚያቃርባቸውን ይህን ታላቅ ነቢይስ ለመካድ እንዴት አስቻላቸው? እንዴትስ ነበር የተቀበሉት? የሚለውን አብረን የምናይ ይሆናል። አይሁዶች የተላከላቸውን ነቢይ ቢታዘዙ ከአላህ ጋር ይታረቁ ነበር። ይህን ታላቅ ነቢይ ግን ባይታዘዙት፣ ቢያምጹትና ቢገድሉት ግን ከአላህ ዘንድ ትልቅ ቁጣን ያስከትልባቸዋል። እነሱ ግን ይህን ነበር ያደረጉት። የአላህ መልእክተኛና የተከበረችውን የመርየምን ልጅ ዒሳ ኢየሱስን ግን ካዱት፣ አመጹበት፣ ለመግደልም አሴሩበት፣ በሐሰት የሞት ፍርድም አስፈረዱበት። ቁርአን በሱረቱ አሊ ዕምራን ከአንቀጽ 35 በኋላ ስለ ዒሳ ኢየሱስ ነው የሚናገረው። የነቢዩላህ ዒሳ ወይም ኢየሱስ አያት ወይም የመርየም እናት በጣም ሳሊሕና ለፈጣሪዋ ያደረች ሴት ነበረች። ስሟም ሐና ይባል እንደነበር ምሁራኑ ጽፈዋል። ባለቤቷም ዒምራን ይባላሉ። በጣም ሳሊሕ ሰው ነበሩ። የሰይድና ዒሳ ኢየሱስ ሴት አያት ሐና ቁርአን ውስጥ የዒምራን ባለቤት የተባለችው ሴት ናት። ባለቤቷ ዒምራንም ቁርአን ውስጥ አሊ ዒምራን ወይም የዒምራን ቤተሰቦች የሚል አንድ ትልቅ ምዕራፍ በስማቸው ይገኛል። ዒምራን የነቢዩላህ ዒሳ በእናት በኩል አያታቸው ነበሩ። የዒምራን ቤተሰቦች ደጋግ ሰዎች ነበሩ። አላህም ከእስራኤል ወይም ከአይሁድ ቤተሰቦች ሁሉ የመረጣቸው ሰዎች ነበሩ። ከአብዛኞቹ አመፀኛ አይሁዶች መካከል ተለይተው የዒምራን ቤተሰቦች አላህን በብቸኝነት ያመልኩ ነበር። ቤተ መቅደሱም አካባቢ የሚታወቁት እነሱ ነበሩ። የመርየም እናት ሐና ልጅ ሳትወልድ ለብዙ ዓመታት ቆይታ ነበር። ሁሌም ፈጣሪዋን ልጅ እንዲሰጣት ትለምን ነበር። በመጨረሻም የመርየም እናት አረገዘች። ማርገዟን ስታውቅ ልጄን ስወልደው የአላህ አገልጋይ ይሆናል፣ የቤተ መቅደስ ተማሪና አገልጋይ ይሆናል ብላ አሰበች። ወንድ ልጅ ያረገዘች መስሏት የቤተ መቅደስ አገልጋይ እንደምታደርገውም ለፈጣሪዋ ቃል ገባች። ስለተሳለች ማለት ነው። ከሕፃንነቱ ጀምሮ በእውቀት ኮትኩታ ለማሳደግ ሲያድግም የታወቀ የሃይማኖት መምህር እንዲሆንላት ትመኝ ነበር። ልጄን ስወልደው ቤተ መቅደስ ውስጥ ከትልልቅ ሰዎች ጋር እንዲያድግ አደርገዋለሁ፣ የሃይማኖት መሪና ትልቅ ሰው ይሆንልኛል በማለትም ተመኘች። የታሪክ ምሁራን እንደዘገቡት የመርየም እናት መርየምን አርግዛ ሳለ የመርየም አባት ዒምራን ከዚህ ዓለም በሞት ተለዩ። የመርየም አጎት ሰይድና ዘከርያ ነበሩ።
ሰይድና ዘከርያ የመርየም የአክስቷ ባል ነበሩ። የመርየም አጎት እየተባሉም ይጠራሉ። ከሰይድና ዒሳ በፊት አላህ ከላካቸው ነቢዮች መካከልም አንዱ ናቸው። የመርየም እናት ልጇን በወለደች ጊዜ ልጇ ሴት መሆኗን አወቀች፣ ግራ ተጋባች። ሴት ልጅን ደግሞ ቤተ መቅደስ ውስጥ ማሳደግ የሚቻልበት ሁኔታ አልነበረም፣ አልተለመደም። ፈጣሪ ሆይ፣ እኔ የማላውቀውን ሁሉ አንተ ታውቃለህ። ይኸው እንግዲህ የወለድኳት ልጅ ሴት ናት፣ አንተ ከሁሉ በላይ አዋቂ ነህ፣ ቃሌን አላጥፍም በማለት ሴት ልጇን ባልተለመደ መልኩ ለቤተ መቅደስ አስረከበች። ሴት ልጅን ቤተ መቅደስ ውስጥ ማኖር ከሕጋቸውም ውጭ ነበር። ነገር ግን የዒምራን ቤተሰብ በአካባቢው የታወቁና የተከበሩ በመሆናቸውና በእናቷም ስለት ምክንያት መርየም ቤተ መቅደስ ውስጥ እንድታድግ ሆነ። ፈለማ ወضعتها قالت ربي إني وضعتها أنثى والله أعلم بما وضعت وليس الذكر كالأنثى وإني سميتها مريم وإني أعيذها بك وذريتها من الشيطان الرجيم። አሊ ዕምራን 36። መርየም ከልጅነቷ ጀምሮ የተባረከች ልጅ ነበረች። አላህም ቁርአን ውስጥ ስለ እሷ ብዙ ተናግሯል። ቁርአን ውስጥ በስም የተጠቀሰች ሴት ብትኖር መርየም ብቻ ናት። ቁርአን ውስጥ በእሷ ስም አንድ ትልቅ ምዕራፍ አለ፣ ሱረቱ መርየም። አጎቷ ነቢዩላህ ዘከርያ ኃላፊነት ወስደው መርየም በቤተ መቅደስ ውስጥ ሰው ከማይደርስበት ስፍራ እየኖረች እንድታድግ ተደረገ። መርየም በስርዓቱ የሃይማኖት ትምህርት እየተማረች አደገች። ነቢዩላህ ዘከርያ ለመርየም ምግብ ለማቀበል ወደ እሷ ዘንድ ይሄዱ ነበር። እሷ ዘንድ በገቡ ቁጥር ለየት ያለ ምግብም ይመለከቱ ነበር። እሳቸው ከሚሰጧት የተለየ ምርጥ ምግብ፣ አትክልትና ፍራፍሬዎችን ያያሉ። ማን ይህን ሊያደርግ ይችላል? የበሯ ቁልፍ ያለው እኔ ዘንድ ነው። እዚህ ስፍራ ከኔ በስተቀር ማንም መድረስ አይችልም። ይህ እንዴት ሊሆን ቻለ? በማለት ተገረሙ። መርየምንም ጠየቋት። ይህን ነገር ከየት አመጣሽው? አሏት። መርየምም ይህ ከጌታዬ የተሰጠኝ ጸጋ ነው በማለት መለሰች። ሁኔታው ቁርአን ውስጥ ተጠቅሷል። ፈተቀበለሃ ረቡሃ ቢቀቡልን ሐሰንን ወአንበተሃ ነባተን ሐሰና ወከፈለሃ ዘከርያ ኩለማ ደኸለ ዐለይሃ ዘከርያ አልሚሕራበ ወጀደ ዐንደሃ ሪዝቃ ቃለ ያ መርየሙ አና ለኪ ሃዛ ቃለት ሁወ ሚን ዐንዲላህ ኢነላሃ የርዙቁ መን የሻኡ ቢገይሪ ሒሳብ። አሊ ዕምራን 37። የመርየም አጎት ዘከርያም ይህን ሁሉ ተአምር መርየም ዘንድ ሲመለከቱ የአላህንም ጸጋና ተአምር በዓይናቸው ሲያዩ አላህን ለመኑ። ዘከርያ ዕድሜያቸው ገፍቶ ከ90 ዓመት በላይ ነበሩ። ልጅ አልነበራቸውም። ያ አላህ፣ ዕድሜ ቢገፋም ልጅ የለኝምና ልጅ ስጠኝ በማለት አላህን ለመኑ። ያሕያ የሚባል የተባረከና ነቢይ የሆነ ልጅንም ሰጣቸው። ሁናሊከ ደዓ ዘከርያ ረበህ ቃለ ረቢ ሀብሊ ሚን ለዱንከ ዙርየተን ጠይባ ኢነከ ሰሚዑ ዱዓእ። ፈናደትሁ ልመላኢከቱ ወሁወ ቃኢሙን ዩሰሊ ፊል ሚሕራቢ አነላሀ ዩበሽሩከ ቢያሕያ ሙሰዲቀን ቢከሊመትን ሚነላሂ ወሰይደን ወሐሱረን ወነቢያን ሚነ ሷሊሒን። ቃለ ረቢ አና የኩኑ ሊ ጉላሙን ወቀድ በለገኒ አልኪበሩ ወምረአቲ ዓቂር ቃለ ከዛሊከ አላሁ የፍዐሉ ማ የሻእ። ቃለ ረቢ እጅዐል ሊ አያ ቃለ አየቱከ አላ ቱከሊመ ናሰ ሰላሰተ አያሚን ኢላ ረምዛ ወዝኩር ረበከ ከሲረን ወሰቢሕ ቢልዐሽይ ወልኢብካር። አሊ ዕምራን ከ38 እስከ 41። ነቢዩላህ ያሕያና ዒሳ ኢየሱስ ዝምድና ነበራቸው።
የውልደት ዘመናቸውም ተቀራራቢ ነበር። ያሕያ ለእስራኤል ከተላኩ ነቢያት ከሙሳ በኋላ የመጨረሻው ሲሆኑ፣ ዒሳ ወይም ኢየሱስ ደግሞ ከሙሳ በኋላ ለእስራኤል ልጆች የተላኩ የመጨረሻው ረሱል ወይም መልእክተኛ ነበሩ። ያው በነቢዮችና በሩሱሎች መካከል የደረጃ ልዩነት መኖሩ ይታወቃል። ስለዚህ በሩሱል ደረጃ ለእስራኤል የተላኩት መጀመሪያ ሰይድና ሙሳ ሲሆኑ፣ በመጨረሻ የተላኩላቸው ረሱል ደግሞ ሰይድና ዒሳ ኢየሱስ ነበሩ። በነቢይ ደረጃ ለእስራኤል ልጆች በመጨረሻ የተላኩት ሰይድና ያሕያ ሲሆኑ፣ በሩሱል ደረጃ ደግሞ ሰይድና ዒሳ ናቸው ማለት ነው። የአላህ ሰላም በሁላቸውም ላይ ይሁን እንላለን። አድማጮቻችን፣ እንግዲህ ይህንን ክፍል እዚህ ላይ ቋጭተናል። በቀጣዩ ክፍል የዒሳ ኢየሱስን ታሪክ በስፋት የምናይ ይሆናል። ቻናላችንን like፣ share እና subscribe ማድረግ አትርሱ እያልን በቀጣዩ ክፍል እስክንገናኝ ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ።